ህጋዊ ስርዓትን በማስፈን ህገወጥ የሰዎች ዝውውርን ለመግታት ትኩረት አድርጎ ይሰራል አሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን። አቶ ደመቀ ይህንን ያሉት ህጋዊ የውጭ ሀገር የስራ ስምሪትን ለማስጀመር በተዘጋጀ መድረክ ላይ ነው። ህጋዊ የስራ ስምሪቱ ከጥቅምት 1 ቀን 2011 ዓ.ም ጀምሮ ተግባራዊ መደረግ እንደሚጀምር ያበሰሩት ምክትል ጠቅላይ ሚኒስትሩ ዜጎች በኢትዮጵያ ሰርቶ መለወጥ የሚችሉበትን ሁኔታዎች በቀጣይ ማስፋትና ማመቻቸት የመንግስት ትኩረት ነው ብለዋል። መድረኩን እየተከታተለ የሚገኘው ባልደረባችን ብስራት መለሰ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። ብስራት፣ እንደምን ውለሃል? እስቲ የስራ ስምሪቱን የማስጀመር ስነ ስርዓት ምን መልክ ነበረው? በመድረኩ ላይ የተላለፉ መልእክቶች ምን ይዘት ነበራቸው?
አመሰግናለሁ ሰለሞን። አንተም በመግቢያ ላይ እንደጠቀስከው በዛሬው ዕለት በሸራተን አዲስ በውጭ ሀገር የስራ ስምሪት ላይ የተካሄደ መድረክ ነበረ። እንግዲህ እዛ ላይ የምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የመክፈቻ ንግግር አድርገዋል። እሳቸው በንግግራቸው እንደገለጹት በሀገሪቱ የተለያዩ የስራ እድሎችን አለመጠቀም ችግሮች አሉ። የስራን የመናቅና እንደዚሁም ደግሞ ከስራ ጋር የተያያዙ ጎጂ ባህሎች አሉ። በመጀመሪያነት እነዚህ ሊሰበሩ ይገባቸዋል ነው ያሉት። ከዚህ በፊትም እንደምታውቀው አንተም በርካታ ሰዎች በደላሎች ተገፋፍተው ወደ ውጭ ሀገራት የሚሄዱበት ሁኔታ ነበረ። ያ ደግሞ ለበርካታ እንግልትና ለአካል መጉደል አልፎም ደግሞ ለሞት ሲዳረጋቸው ነበር። የኩላሊት ሽያጭና እንደዚሁም የመቅኔ ሽያጭ ድረስ የደረሰ አስከፊ እንግልት በተለያዩ ዜጎች ላይ ሲደርስም ቆይቶ ነበር። ይህንንም በማስመልከት እንግዲህ መንግስት የዚህን አይነት ጉዞ የውጭ ሀገር የስራ ስምሪት ጉዞ ክልከላ አድርጎ ነበረ። ጥናቶችም ሲያካሂድ ቆይቷል። አሁን እንግዲህ በዛሬው ዕለት የዚህ የውጭ ሀገር የስራ ስምሪትን በተመለከተ የማስጀመሪያ ስነ ስርዓት ነው የተካሄደው። እሳቸውን በንግግራቸው ከነገ ከጥቅምት 1 ጀምሮ የዚህ የውጭ ሀገር የስራ ስምሪት ፍቃድ አግኝቶ በይፋ መጀመሩንም አብስረዋል። እንግዲህ አቶ ደመቀ መኮንን በንግግራቸው እንደጠቀሱት በዋነኛነት በዚች ሀገር ላይ ሊተገበር የሚገባው በሀገር ሰርቶ መክበር የስራ አስተሳሰብ መናኸሪያ ሆኖ ይቀጥላል። ከዛ ባለፈ ግን ዜጎች ውጭ ሀገር ሄደን ሰርተን መለወጥ እንችላለን ብለው ሀሳብ ካላቸው ደግሞ ይሄኛውን ሁኔታ የሚያመቻች የህግ ማዕቀፍ ተዘጋጅቶ መንግስት በአግባቡ በሚያስተዳድረው መልኩ ይህንን ሁኔታዎች ማመቻቸት ያስፈልግ ነበረ። መንግስትም ይህንን አድርጓል ነው ያሉት። ሌላው ደግሞ በመድረኩ ላይ ንግግር ያደረጉት የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ሂሩት ገብረ ማርያም ናቸው። እሳቸው እንደጠቀሱት ከሆነ ደግሞ የውጭ ስራ ስምሪት በአግባቡ የሚያዝ ከሆነ ሀገራቱን በእጅጉ ተጠቃሚ የሚያደርግ መሆኑን ጠቅሷል። በዚህም የተጠቀሙ ሀገራትን የጠቀሱት በተለይ ህንድ፣ ሜክሲኮና ፊሊፒንስ በዚህ እጅግ በጣም ተጠቃሚ ናቸው። እነዚህ ሀገራት የዜጎቻቸው የስራ ደህንነት በሚሄዱበት ሀገር ተጠብቆ ባሉበት ሀገር ደግሞ የውጭ ምንዛሪን በከፍተኛ ደረጃ የሚልኩ ናቸው። እነዚህን ደግሞ በመጠቀም ሀገራቱ የውጭ ምንዛሪ መጠናቸውን ማሳደግ የቻሉ ሀገራት ናቸው። ይህ ደግሞ ሀገራቱ በተለይም ደግሞ ይህንን ጉዳይ በአግባቡ ማስተዳደር በመቻላቸው የመጣ ነው ብሏል። ኢትዮጵያ የፊሊፒንስን ልምድ በመቅሰም የተለያዩ የውጭ ሀገራት የስራ ስምሪትን ህግን በማሻሻልና ሁኔታዎችን በማመቻቸት ስትሰራ መቆየታቸውን ነው የጠቆሙት። በተለይ መስሪያ ቤታቸው እዚህ ላይ ሰፊ ስራዎችን ሲያከናውን መቆየቱን ጠቅሷል። በዚህም 23 አዳዲስ ሰራተኞችን መቅጠሩን ነው። በተለይም ይህንን የውጭ ሀገር የስራ ስምሪትን የሚያቀላጥፉ ከተለያዩ ዩኒቨርሲቲዎች በከፍተኛ ሁኔታ በከፍተኛ ማዕረግ የተመረቁ ተማሪዎችን መቅጠር መቻሉንም ጠቅሷል። ከዚህ ባለፈ ደግሞ የህግ ማዕቀፍ የማሻሻል ስራ ተካሂዷል ነው ያሉት። በተለይም የአዋጅ እንደዚሁም ደግሞ አዋጁ ደንብ ወጥቶለታል። ደንቡ መመሪያ ተዘጋጅቶለት ይሄኛው በአግባቡ የሚቀላጠፍበትን ሁኔታ መመቻቸቱን ጠቅሷል። ሌላው ደግሞ የጠቀሱት ነገር ከኢትዮ immigrant database design ተደርጎ እሱ ወደ system ኡ operate ማድረግ መጀመሩን የጠቀሱት። እንግዲህ ይህ database እያንዳንዱን ዜጋ ወደ ውጭ ሀገራት ስራ ሲሰማራ በሙሉ መረጃውን የያዘ ነው። የት ቀበሌ ይኖራል፣ የጤንነቱ ሁኔታ፣ የደህንነቱ ሁኔታን በሙሉ መረጃው በዛ በ database system ስለ አንድ ሰራተኛ ማወቅ ያስችላል። ይሄኛው ደግሞ በዋነኛነት የዜጎችን የደህንነት ሁኔታ ለመጠበቅ እንደሚያስችል ነው የገለጹት። ከዚህ በተጨማሪም ደግሞ የሙያ ስልጠናዎች በሶስት curriculum ተቀርጾ ለዜጎች የሚሰጥበትን ሁኔታ ማመቻቸቱን ነው የተናገሩት። 60 የቴክኒክና ሙያ ትምህርት ተቋማት ተለይተው በነዛ ተቋማት መካከል ስልጠናዎቹ ለዜጎች የሚሰጥበት ሁኔታ መመቻቸቱንም ጠቅሷል። ከዚህ በተጨማሪ ደግሞ ከዚህ በፊት በህገወጥ መልኩ ሲልኩ የነበሩ ኤጀንሲዎችን እገዳ መጣሉንና እንደዚሁም እንዲዘጉ መደረጉን ጠቅሷል። 90 የሚደርሱ ውጭ ሀገር የስራ ስምሪትን የሚያካሂዱ ከህገ ወጥ ተግባር ጋር በመገኘታቸው ምክንያት መዘጋታቸውን ጠቅሷል። ከዚህ በተጨማሪም ደግሞ ለ144ቱ የፍቃድ መሰጠቱንና እነዚህም ደግሞ ከነገ ከጥቅምት 1 ጀምሮ የሚሰጠውን አገልግሎት መስጠት የሚችሉ 144 የውጭ ስራ ስምሪትን የሚያቀላጥፉ ኤጀንሲዎች መቋቋማቸውንና እነዚህም ደግሞ ከነገ ጀምሮ ወደ ተግባር እንደሚገቡ ነው የጠቀሱት። ከዚህ በተጨማሪም ደግሞ 60 የጤና ተቋማት መለየታቸውንና በእነዚህ ተቋማት ደግሞ ዜጎች ሄደው የጤና ምርመራ በማድረግ ወደዛ የውጭ ሀገር ስምሪታቸውን ማከናወን እንደሚችሉም ጠቅሷል። በአጠቃላይ እንግዲህ ከዚህ በኋላ በቱሪስት ቪዛ፣ በንግድ ቪዛና እንደዚሁም ደግሞ በዘመድ ጥየቃ በመሳሰሉት ሀገራት ዜጎች ለስራ ወደ ውጭ አያቀኑም። ከዛ ይልቅን ዜጎች በቀጥታ የዚህ የህጋዊውን የስራ ስምሪትን በመከተል።